ሲል ቆይ እስኪ ልየው።
አንቺ yeah።
መግባታችንን በዚህ check እያደረኩኝ ነው።
እሺ።
በስልኬ check እያደረኩ ነው መግባታችንን። Yeah፣ እስካሁን ለእኔ አልታየኝም። Anyways ለአንተ ጋር live ሊሆን ይችላል። ለእኔ live አልታየኝም። Keep፣ በቃ ቀጥል ቀጥል፣ አታቋርጥ። አሁን መጥቷል። Yes, it's good now። አሁን ጥሩ ነው።
እሺ። Okay፣ እሺ ሰብሊ፣ ልቀጥል?
አዎ ቀጥል።
እሺ፣ ቅዱሳን sorry፣ በጣም በኔትወርክ ምክንያት ነው። ስለዚህ የመስቀሉን እውነት ስናስብ መስቀሉ ትርጉም ያለው ከተሰቀለው አካል ለኛ ከተሰቀለበት ዋጋ ነው የምንሄደው። መስቀሉ አይደለም ዋጋ የከፈለልን፣ ላዩ ላይ የተሰቀለው ጌታችን መድኃኒታችን ኢየሱስ ነው። እሱን ካላየነው መስቀሉ የትኛው እንደሆነ አይገባንም። ሶስት ሰዎች ስለተሰቀሉ እያልኩሽ ነው። ኢየሱስ መካከል ላይ ያለ ያ ነው ዋጋ። ስለዚህ መስቀሉን ሄደን ስናየው የእምነታችን መግለጫ እንኳን ሲሆን እላዩ ላይ የተሰቀለውን አይተን ነው value የሚሰጠን። እሱን ካላየነው መስቀሉ value አይኖረውም። እዚህ ሁሌ ኢየሱስ አይናችንን እሱ ላይ ማድረግ መቻል አለብን። ክብር ለኢየሱስ ይሁን። እሱ ነው የእምነታችን የህይወታችን መሰረት። ከሞት ሁሉ ባርነት ነፃ ያወጣን እሱ ስለሆነ። እዚህ እንዳልኩሽ በጣም የገረመኝ ዮሐንስ አራቱም ጸሐፊዎች ማቴዎስ በ27ቱ ምዕራፍ ላይ ጽፎታል። ማርቆስ በ15ኛው ምዕራፍ ላይ ጽፎታል። ሉቃስ በ23ኛው ምዕራፍ ላይ ጽፎታል። ዮሐንስ በ19ኛው ምዕራፍ ላይ ጽፎታል። እያንዳንዱ የየራሳቸው የሆነ ነገር ቢኖራቸውም የጻፉበት ዓላማ ቢኖራቸውም እንዳልኩሽ ማቴዎስ የጻፈው ለአይሁዶች ነው። ሉቃስ ለግሪኮች ነው። ማርቆስ ለሮሞች ጽፎላቸዋል። ዮሐንስ ለዓለም ሁሉ እንድንግባባ ጽፎልናል። ዮሐንስ ጋር ስትመጪ የጻፈበት ሞቱን በጣም ጠንከራ አድርጎ ነው የተናገረው። ለምን ብትይ ሰብልዬ እስከ መጨረሻው ሰዓት ቆሞ ነው ያየው ከእናቱ ጋር። በጣም የሚገርም ቤተሰብ ናቸው። ማርያም የጌታችን ኢየሱስ እናት አልተወችውም እስከ መጨረሻ ድረስ። ማንም ጥሎ ሲሄድ ማርያም እዛ ነበረች፣ ዮሐንስ እዛ ነበረ። ስለዚህ ልቤን በጣም የነካው ዮሐንስ፣ በነገራችን ላይ ዮሐንስ አራቱም ቢጽፉ የሞቱ በጣም ቁልፍ መሆኑን የምናየው ሰብልዬ እንደ ቀላል ነገር አራቱም ጸሐፊዎች አላዩትም። ምክንያቱም አራቱም ጸሐፊዎች መሰረት ያደረጉት የኢየሱስ ሞትና ትንሣኤ ላይ ነው። እሱ ከሌለ ወንጌል ባዶ ነው። ኢየሱስን ሞቱን ካልዘገቡ ባዶ ነው። ስለዚህ የተለያየ ነገሮችን መርጠው ዘግበዋል እንደ ዓላማቸው። ቅድም እንዳልኩሽ ሞቱ ጋር ሲመጣ ግን አማራጭ የሌለው ምርጫ ነው። ያለ ሞቱና ያለ ትንሣኤው የነሱ መጽሐፍ ሉቃስም ማርቆስም ማቴዎስም ጽሁፋቸው wrong ነው የሚሆነው የኢየሱስን ሞት ካልዘገቡት። ምክንያቱም ክርስትናችን ሕያው የሆነው በኢየሱስ ሞት ላይ ስለሆነ።
በትክክል።
እዚህ ዮሐንስ ግን ሲዘግበው ሰብልዬ በጣም የሚገርም ነው። ምዕራፍ 19 ቁጥር 17 ጀምሮ ላንብበው አድምጩ። በጣም የሚገርም አዘጋገብ ነው ዮሐንስ የዘገበው፣ ያሳየው፣ ግልጥ ያደረገው የኢየሱስን ሞት። ኢየሱስንም ይዘውት ወሰዱት፣ መስቀሉንም ተሸክሞ በዕብራይስጥ ጎልጎታ ወደ ተባለው የራስ ቅል ስፍራ ወደሚሉት ወጣ። በዚያም ሰቀሉት። ከእርሱም ጋር ሌሎች ሁለት፣ አንድም በዚያ አንድም በዚያ፣ ኢየሱስንም በመካከል ሰቀሉ። ጲላጦስም ደግሞ ጽሑፈቱን ጻፈ፣ በመስቀሉ ላይ አኖረው። ጽሑፈቱም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ነበረ። ኢየሱስም የተሰቀለበት ስፍራ ለከተማው ቅርብ ነበርና ከአይሁድ ብዙዎች ይህንን ጽሑፍ ያነበቡት፣ በዕብራይስጥም በሮም በግሪክም ተጽፎ ነበረ።
ስለዚህም የአይሁድ ካህናት አለቆች ጲላጦስን እርሱ የአይሁድ ንጉስ እንዳለ እንጂ የአይሁድ ንጉስ ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጽፌአለሁ ብሎ መለሰ። በነገራችን ላይ መስቀል ላይ ሆኖ የነገስታት ንጉስ ነው እሱ እንኳን ወርዶ።
አሜን።
ኢየሱስ ጌታ ነው። በእውነት ደስ ይለኛል ያለው ነገር ደስ ይለኛል። ያልኩትን ብያለሁ አለ። እውነት ነው፣ እሱ ንጉስ ነው። ክብር ለጌታ ይሁን።
አሜን።
ጭፍሮችም ኢየሱስ በሰቀሉበት ጊዜ ልብሶቹን ወስደው ለእያንዳንዱ ጭፍራ አንድ ክፍልም ሆኖ በአራትም ከፋፈሉት። እጅም ጠባብ ደግሞ ወሰዱ። እጀ ጠባቡም ከላይ ጀምሮ ወጥ ሆኖ የተሰራ ነበር እንጂ የተሰፋ አልነበረም። ስለዚህ እርስ በርሳቸው ለማን እንደሆነ በእርሱ ዕጣ እንድንጣጣል እንጂ አንቅደደው ተባባሉ። ይህም ልብሱን እርስ በርሳቸው ተከፋፈሉ፣ በእጅም ጠባብ ዕጣ ተጣጣሉበት የሚለው የመጽሐፍ ቅዱስ ቃል ይፈጸም ዘንድ ነው። ጭፍሮችም እንዲህ አደረግ። ነገር ግን በኢየሱስ መስቀል አጠገብ እናቱ፣ የእናቱም እህት የቆላዊስ ሚስት ማርያም፣ መግደላዊትም ማርያም ቆመው ነበረ። ኢየሱስም እናቱን ይወደው የነበረውን ደቀ መዛሙርት በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት፣ እነሆ ልጅሽ አላት። ከዚያም በኋላ ደቀ መዛሙርቱን እናትህ አለው። ከዚያም በኋላ ሰዓት ጀምሮ ደቀ መዛሙርቱ ወደ ቤት ወሰዳት ይላል። ክብር ለኢየሱስ ይሁን።
አሜን።
የሚገርም ነገር ነው። ከዛ ይቀጥልና ላሳጥረው ሞቱ ላይ target አድርጌ ማለት ነው። የሚገርም ነገር ነው። ዮሐንስ እያንዳንዱን እንቅስቃሴ ነው የዘገበው። ግን ዮሐንስ የኢየሱስ ሞት sense የሰጠውን ሲወጋ አይቷል። ሰብልዬ፣ ብዙ ጊዜ እንደ ታሪክ ወይም መጽሐፍ ቅዱስ ሲነበብ አሁን እንዳየነው ወስደው በሁለት ወንበዴዎች መካከል ሰቀሉት ብሎ ሲናገር የሚያሳየው ምን ያህል የወረደ ሞት እንደሆነ ነው የሚያሳየው። ኢሳይያስ በ53ኛው ምዕራፍ ላይ እንደዘገበው ሞቱን ከወንበዴዎች ጋር አደረገ። ሞቱን የነገስታት ንጉስ የሆነው፣ የጌቶች ጌታ የሆነው፣ ዓለማትን የፈጠረው፣ ጳውሎስ እንደተናገረው ለጢሞቴዎስ ማንም ሊቀርበው በማይችል ብርሃን ውስጥ የነበረው አሁን በወንበዴዎች መካከል ተሰቀለ። ይሄ የሚያሳየው የኢየሱስ የውርደት መጠን፣ የዝቅጠት መጠን፣ ይሄንን የመረጠበትን መንገድ ስታይ ሰብልዬ እኛ ያለንበት የሞት ጥልቀትን ነው የሚያሳየው። ምን ያህል መውረድ እንዳለበት ጌታችን ምን ያህል ወርዶ ኢሳይያስ በ56ኛው ምዕራፍ ላይ ቁልጭ አድርጎ አስቀምጦታል። በእግዚአብሔር የተረገመ ሆነ ይላል። ተሰቃየ። በሸላቶች ፊት ለፊት እንደሚነዳ በግ አፉን አልከፈተም። ለመታረድ ተወሰደ። ጴጥሮስ እንደነገረን አንድ መልአክ እንኳን ላክ ቢለው ሊልክለትና ዓለምን ሊጨርስ የሚችል ስልጣን እያለው በፊልጵስዩስ ምዕራፍ 2 ላይ እንዳለው ባዶ አደረገ ራሱ። ለበቀል አልተነሳም። ለምን ሲባል ለኔና ለእናንተ ሲል፣ ለኃጢአታችን ሲል፣ ለበደላችን ሲል ኢየሱስ ያለውን ነገር ሁሉ ለቀቀ።
አሜን።
ይሄ እንደ ቀልድ እንዴት ይታያል ጎበዝ? ልካችንን ማወቅ መቻል አለብን። የኢየሱስ ሞት ዝም ብሎ ተራ ሞት አይደለም። ከወንበዴዎች ጋር የተቆጠረ። የሚገርምሽ ሰብልዬ፣ በሮማውያን ሕግ አንድ ሰው ሲሰቀል የሰራው ኃጢአት ይጻፋል። ለዚህ ነው የዕዳ ጽሕፈትን የሚለው፣ ይጻፋል። ይሄን አድርጎ፣ ይሄን አድርጎ፣ ይሄን አድርጎ። ኢየሱስ ቢፈለግበት ያለዛ ሕግ ነው የተፈረደበት። ምንም ያደረገው ነገር የለም። ጲላጦስ ግራ ገብቶ ይሄ ሰውዬ እኮ ንጹህ ነው፣ ምን አደረገ? ምን የሰራው ነገር አምጡ evidence። የላቸውም፣ የላቸውም። Evidence ኡ እኛ የሰራነው ግን evidence አለ።
አሜን።
እኛ የሞትነው ሞት አለ። እኛ የተቀበልነው ኃጢአት አለ። ያንን ኃጢአት እሱ ታውቂያለሽ፣ በ society ው፣ በማህበረሰቡ፣ በትውልዶች መካከል እንኳንና ኃጢአት ሊሰራ ከአፉ ክፉ አልወጣም ይለናል ኢሳይያስ። እንኳን ምንም አልተገኘበትም፣ ተንኮል አልተገኘበትም። እኔ ነበርኩ ተንኮለኛ፣ እኔ ነበርኩ አመፀኛ፣ እኔ ነበርኩ ወንበዴው፣ እኔ ነበርኩኝ በወንበዴዎች መካከል ልሰቀል የሚገባው። ኢየሱስ የኔን ፋንታ ወሰደውና እኔ ልሙትልህ አለኝ። እኔ ልሰቀልልህና አንተ ግባ አለኝ። ሃሌሉያ።
አሜን አሜን።
ቅዱሳን፣ what a privilege! ክርስትና እንዴት የሚጥም ነው ሞቱ ሲገባን። እንዴት አይነት ጠንካራ ነው ሞቱ ሲገባን። ሞቱ ያልገባው ክርስቲያን ራሱ የሞተ ነው። በቃ አለቀ። ማንኛውም religion ውስጥ ገብተን የኢየሱስ ሞት እንዴት ተደርጎ፣ ሰብልዬ ቆይ አንድ ነገር ትዝ ይለኛል። በጣም የሚገርም አንድ ቲቪ ፕሮግራም አየ ቆይቷል። የቀድሞ ጠቅላይ ሚኒስተር መለስ ዜናዊ ወደ አንድ ገጠር፣ ወደ አማራ አገር፣ ወደ ሰሜኑ ክፍል ሄደው አንድ ቤት ገቡ እና እርሻ ውስጥ ያሉ ሴትዮ ናቸው። በጣም አይተሽ ከሆነ አላውቅም። እና ገብቶ ማን ልበል ልጅ ያሉት፣ እኔ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ ነው። ዞር አሉ። ንጉስ እኮ ሲመጣ ዝም ብሎ አይገባም። ልብ የነኩ ምን ላርግ፣ ምን ልሁን? የመጣው ንጉስ ነው ቤት።
አዎ። ውይ አልዬ pause ሆንክ። ውይ አልዬ pause ሆነሃል። Oh my God. አልዬ pause ሆኗል። Oh my God.
ሰብልዬ አለሽ?
አሁን አለ። Pause ሆኖ ነበረ።
Yeah፣ እሺ፣ እየጸለይሽልን ነው?
አይደለም፣ አንተን እየተናገርኩ አልዬ አልዬ እያልኩ እየጮህኩ።
እሺ።
የመጣው ንጉስ ነው ብለህ ነው እንትን ያልከውና please ቀጥል እሱ ጋር።
እና የመጣው ንጉስ ነው እና ንጉስ ሲመጣ ዝግጅት ይዘጋጃል። ለካ ዝም ብለሽ አትቀበዩም። ኢየሱስ ሲመጣ እንዳንዘጋጅ እንኳን እንዳንቀበለው ራሱን ለውጦ ነው የመጣው። የባሪያ መልክ ይዞ መጣ ይለናል።
እውነት ነው።
የኃጢአተኛ መልክ ይዞ ነው የመጣው። ባሪያ ሆኖ ነው የመጣው።
የኔ ጌታ።
እና እንደዛ ሆኖ ስለመጣ ምድር አልተቀበለችውም። የሚወለድበት ስፍራ አልተቀበለውም። የሚወለድበት ቦታ ታቶ በረት ውስጥ ነው የተገኘው። ምድር ዝግጁ አልነበረችም ይሄን ታላቅ ንጉስ ለመቀበል፣ ይሄን የነገስታት ንጉስ ለመቀበል የቦታ አለ ስፍራ አልነበራት።
አሜን።
My God, my God! በረት ተወልዶ እኛን ለማዳን ምን አይነት ዋጋን የከፈለው ሰብልዬ፣ ምን አይነት ትልቅ ዋጋን የከፈለው ጌታችን መድኃኒታችን፣ ክብር ለኢየሱስ ይሁን።
አሜን።
በነገራችን ላይ ሰብልዬ፣ የኢየሱስ ማንነት ያልገባው ሰው ቀድሞ ማን እንደነበረ ስለማያውቀው ነው። ኧረ አንዳንዴ ትዝ ይለኛል፣ አንቺ ራስሽን አዋርደሽ ብዙ ጊዜ ነው እኔ እንዲህ ነበርኩኝ፣ እንዲህ ነበርኩኝ፣ ኃጢአተኛ ነበርኩ ስትይ ሰው የ origin ሽን አይደለም የሚያየው፣ የተናገርሽው ነው። ኃጢአተኛ ነበርኩኝ value ያሳጣሻል። ግን የማ ቤተሰብ እንደሆንሽ፣ ምን ምን አይነት ኑሮ ውስጥ እንዳለ፣ እኔ አሁን ለምሳሌ ባለቤትሽን አውቃለሁ፣ ቢሾፕን፣ ቤትሽን አውቃለሁ። ተነስቼ አፍ አልከፍትም። ምክንያቱም የተከበሩ ባለትዳር እንደሆንሽ አውቃለሁ። እና ልክሽን፣ background ሽን ወይም ደግሞ የመጣሽበትን የማያውቅ ሰው ነው ክብር የሚያሳጣው። የኢየሱስ ምንጩ ያለመታወቁ ነው ሞቱ ዋጋ ያልገባን። ሞቱ ዋጋ የሚገባን የነበረበት ዓለም፣ የፈጠረው ዓለም፣ ሃሌሉያ፣ የሲመለክ የነበረው የመላእክት ብዛት፣ የነበረበት የብርሃን ዓለም፣ የሱ ዋጋ ስታይ ሰው ሆኖ መምጣቱ በራሱ my God, my God!
የኔ አባት አሜን።
ዋጋው የሚገባሽ የመጣበት ዓለም ሲገባ። ለዚህ ነው ኢየሱስ ዮሐንስ 17 ላይ በአንተ ዘንድ በነበረኝ ክብር አክብረኝ ያለው።
አሜን።
ማንም አያውቀው፣ ስለ እኔ የሚያውቀው አብ ብቻ ነው አለ። ምክንያቱም ዮሐንስ 1 ላይ ኢየሱስ ምናል? ከአብ ልብ ወጥቼ ነው የመጣሁት። እሱ ነው የሚያቀኝ እኔን value ዬን። ታውቂያለሽ ሰብሊ፣ አንዳንዴ ፌስቡክ ላይ ሰዎች ሲሰድቡኝ ባለቤቴ በጣም ትናደዳለች። ልካቸውን የማያውቁ ንገርልኝ ትላለች። ሲሰድቡኝ ሲያላግጡ ስታይ አያውቁህም የማ ባል እንደሆንክ። በእውነት I'm proud of you. Like እውነት እኮ ነው። የባለቤቴን ክብር ሲያውቁ ያውቁኛል። ለቤቴ ንጉስ ነኝ።
አሜን። እውነት ነው።
ለቤቴ ንጉስ ነኝ እና ልጆቼ እንዴት ሽቁጥቁጥ ብለው እንደሚወዱኝ ሰብልዬ ብታይ፣ ገና ስገባ daddy መጣ ብለው ጫማዬን አውልቀው እግሬን ያጥቡኛል። የእውነት የለበልሽ። እና ሰው ቤት ደግሞ ጫማና አስጠርጋት መጣም ይላሉ። ጫማዬ ቢገማ አውልቀው ነው የሚያጥቡኝ። ምክንያቱም ከኔ የወጡ ናቸው። የኔን value ያውቃሉ። ከለበስኩት ይልቅ personality ማንነቴን ያውቃሉ። ዋጋ የሚሰጡ ለአባታቸው ነው፣ ለማንነት ታውቂያለሽ። እና ባለቤቴ አንተ ንጉስ ነህ ትለኝ፣ አንተ ለቤት ንጉስ፣ በእውነት ነብይ ነህ፣ ሐዋርያ ነህ፣ የቀረ ስጦታ የለም ነህ ለቤት ሰው ቤቱ ነው ኢየሱስ የመጣበት ዓለም ነው ያውቁታል። መልአኩ የተወለደ ዕለት እየበረሩ መጡ። አይገርም? ሰብልዬ wow አሉ። ለምድር ሰላም ይሁን በሰማይ ደስታ ይሁን አሉ። ምክንያቱም መድኃኒት ተወለደላችሁ። ማንም ያልገባ ህፃን ነው ብለው ሲያዩት ለካ ህፃኑ አምላክ ነው።
ሃሌሉያ። ኢየሱሴ።
ሰብልዬ የሚገርምሽ አንዱ መልአክ ሲመጣ እረኞቹ ጋር ሲቆም አበራ፣ በው አድርጎ ነው ያበራው። ለኢየሱስ እንደ ሻማ መብራት ነው የመላእክቶች light። እሱ ማንም ሊቀርበው በማይችል ብርሃን ውስጥ ነው የነበረው። ማንም ሊቀርበው የመላእክቶች ድምቀት ለኢየሱስ ምንም አይደለም፣ ግን ምንም እንደማያውቅ እንደ ጨቅላ baby ይላል። ሲያዩ እነሱን የፈጠረ በእነሱ ሲመለክ የነበረ አሁን ለእኔና ለዓለም ሕዝብ ሲባል፣ ለእኔና ለዓለም ሕዝብ ሲባል ራሱን ባዶ አድርጎ፣ ወይ ኢየሱስ፣ ወይ ኢየሱስ፣ ባዶ አድርጎ፣ my God፣ ይሄ ያላስፈነጠዘኝ እኔ ምን ሊያስፈነጥዘኝ ነው? የቫይረሱ መድኃኒት መገኘት ሊያስፈነጥዘኝ ነው? የመድኃኒቱ የኃጢአት መድኃኒት የተገኘው ነገር ያላስፈነጠዘኝ? No at all። በፍጹም በፍጹም ሰብልዬ፣ አይገርምሽም ሰብልዬ? አሁን ዓለም በጣም እየጠበቀ ያለው ይሄን ቫይረስ፣ ሰብልዬ give me your attention፣ በእውነት በእናትሽ ስሚኝ እና ዓለም አሁን በጣም every scientist ኦች እየተጋደሉ ያለው ይሄን ሞት እንዴት እናቁመው ነው። በ vaccine እንዴት አድርገን መድኃኒቱ ተገኝቶ እናቁሞ እያሉ ነው። Which is good፣ ግን ይገኝም አይገኝም የኔ እሱ እኔ ባለሙያም አይደለሁም፣ እዛ ላይ predict ማድረግ አልችልም። አንድ ነገር ግን አውቃለሁ፣ የኃጢአት ግን መድኃኒት ተገኝቷል። እሱ ማንኛውም ጀግና ሳይንቲስት ሊያገኘው አይችልም። ኦክስፎርድም ሂጂ፣ ሃርቫርድም ሂጂ፣ whatever university ሂጂ፣ የኃጢአት መድኃኒት የተገኘው መድኃኔዓለም ውስጥ ነው።
Yes. አሜን።
መስቀሉ ላይ ነው የተገኘው። እሱ የ research ውጤት ሳይሆን በፈቃደኝነት ስልጣንንና የራሱ ማንነት ለቆ የመምጣት ውጤት ነው።
አሜን።
My God.
ኢየሱስ።
ያ የፈቃደኝነት ውጤት ነው። ሰብሊ፣ መሞት መሞት፣ ለሰው ልጆች መሞት ይሄ የ research ውጤት አይደለም። የብዙ ለኛ ብለው እንደ ሀብታሞቹ እንዳደጉት አገሮች ውጤት አምጥቶ የሰው ልጆች ሞት እናቁምን እንደሚሉት አንዱ እንደውም እየተሰደበ ነበር። እግዚአብሔርን ሰደበው። እሱ አላቆመልንም አለ። የኮሎራዶ I think ገዢ ነው መሰለኝ። ይህ ሰውዬ መሞቱ አይቀርም፣ እንደው ለመሞቱ ለማይቀር አፉን ባይከፍት ምን አለበታል? ምክንያቱም እግዚአብሔር ያገኘዋል ነው። I'm serious። ምን ሀብታሙ ሁኚ ተማሪ ማተማሪ ፍግም ማለትሽ እኮ አይቀርም። እንገናኛለን። እሱ ብቻ ነው የማይሞተው። ማንም ሊቀርበው በማይችል ብርሃን ውስጥ ያለው የእግዚአብሔር ልጅ ኢየሱስ ብቻ ነው። እሱ ነው። እሱ በዙፋኑ አለ። ሃሌሉያ። እሱ ነው እሱ ተጠያቂም ጠያቂም የሌለው።
Yes. አሜን።
ንጹህ pure ሃሌሉያ።
አሜን። የኔ ፍቅር አባ። አሜን። ጌታ ኢየሱስ።
ማንም ሊጠይቀው የትኛውም ጀግና መልአክ የትኛውም ጀግና ሰው ሊጠይቀው የማይችል አምላክ አለ።
አሜን። አባ ኢየሱስ። ክብር ይሁንልህ።
በዙፋኑ ያለ እሱ ጀግና እና ሰብልዬ ለኃጢአት መድኃኒት ተገኝቷል። እስቲ በዩ ሰብልዬ፣ ለኃጢአት መድኃኒት ተገኝቷል።
ለኃጢአት መድኃኒት ተገኝቷል። ለኃጢአት መድኃኒት ተገኝቷል።
ለኃጢአት መድኃኒት ተገኝቷል ብላችሁ ጻፉልኝ። በመድኃኒዓለም በድንግል ልጅ ጻፉልኝ እስቲ። ለኃጢአት መድኃኒት ተገኝቷል። በእውነት ደስ ይበላችሁ የሰው ልጆች፣ ደስ ይበላችሁ። ቫይረስ ቢይዝም ባይዝም መሞት አይቀርም። ነገር ግን ሞተ ሁለተኛው ሞት የዘላለም ፍርድ ውስጥ እንዳይገባ መድኃኒት ተገኝቷል። ውጤቱ ደግሞ አስተማማኝ ነው። አሊ አደብ ኡመርን ቀይሮታል። የዘላለም ተስፋ ሰጥቶታል። በሞት የት እንደሚሄድ አውቃለሁ ጎበዝ።
አሜን።
አንድ ያረሳም ቤተሰቦቼ ተሰብስበው የመጨረሻ ቀን ነው እናርዳለን አሉኝ ሰብልዬ፣ እና እናርዳለን ትሞታታለህ አሉኝ ማለት ነው። ዘመዶች ተሰብስበው አንድ ነገር አልኳቸው። ቤት በኩል ነው መግደል የምትጀምሩ፣ በዚህ ነው ማረድ ወይስ በዚህ ማረድ ነው የምትጀምሩት አልኳቸው። ምክንያቱም ሳስበው ስሞት እግዚአብሔር ፊት እንደሚሄድ ገባኝ። ምክንያቱም ሞቼ እነሱ ቤት አልሄድማ፣ ሰብልዬ ገደሉኝ አልገደሉኝ አልሄድም እነሱ።
በቃ እውነት ነው።
Logically እንገላለን ኢየሱስን ካልተው ካሉኝ ጥያቄ አለኝ አልኩ። ቆይ ለራሴ ነው እኮ እሺ፣ ቆይ ከኖርኩኝ ለነሱ አልኖርም፣ ከሞትኩም እነሱ ቤት አልሄድም። ከኖርኩም ምኖረው ለኢየሱስ ነው፣ ከሞትኩም የምሄደው ደግሞ ኢየሱስ ጋር። ስለዚህ ለምንድን ነው እንዲህ አይነት deal ውስጥ የምገባው? ጎበዝ እንዲህ አሉኝ። በቃ እንዲህ አልኳቸው፣ በዚህ ነው በዚህ ነው የምታርዱ ስላቸው አብዳል ብለው ጥለውኝ ሄዱ። እውነትም አብጃለሁ። ይሄ መድኃኒት ያሳብዳል፣ እብድ ነው።
ሃሌሉያ ሃሌሉያ።
አሜን። ሰብልዬ፣ በፍጹም የሰው ልጆች compromise ሊያደርጉበት የማይችሉት ነገር ቢኖር ማንም ሊቀርበው በማይችል ብርሃን ውስጥ የነበረው ሕፃን ሆኖ በረት ውስጥ ተወልዶ በወንበዴዎች መካከል ያለምንም ሰው ልጆች ፈልገው አፉን እንኳን ጎበዝ አፉን አልከፈተም። ኢየሱስ ተሳስቶ መልስ አልመለሰም ለራሱ። ይህንን የመሰለ pure ና ጀግና ጌታ ሞቶልኝ how can I compromise? ጎበዝ፣ በፍጹም ሊሆን የማይችል እውነት እኮ ነው።
አሜን።
እኔ እንዲህ ይሉኛል ብዙ ሰዎች፣ አሁንም ይከሱኛል። አንተ ማገልገል የለብህም ኃጢአተኛ ነህ። በእውነት አንድ ነገር ልንገራችሁ፣ ማገልገል ባቆም እኔ ኢየሱስን ሊያስቆመኝ የሚችል እንደሌለ ያወቅኩት እዚህ ውስጥ ገብቷል።
አሜን።
በማንም ስብሰባ ሊያስወጣ፣ በማንም ትችት፣ በማንም ሰው ወቀሳ፣ በማንም ሰው ዱላ፣ በቫይረስ ልታወጡት የማይችል ነገር ቢሆን አንድ ዲኤንኤ አለን፣ ኢየሱስ ይባላል።
አሜን።
ኢየሱስ ይባላል።
አሜን።
ይሄ ቫይረስ ነቅሎ ሊያስወጣው የማይችል መድኃኒት አለን። ይሄን መድኃኒት ማንም አይወስድብሽም ሰብሌ፣ ማንም ሊወስድ በዚህ አንደራደርም። እንኳ አገልግሎት የመጨረሻ ትልቅ ነገር ነው። በሱ እንደራደራለን። ይቻላል። I'm telling you ይቻላል። በህይወት ግን አይቻልም።
አይቻልም።
ይሄ የዘላለም ጉዳይ ነው።
አሜን።
እንዲህ አለችኝ እናቴ አንድ ጊዜ እንዲህ አለችኝ። ያው የድሮ እናቶች ታውቂያለሽ፣ ማህፀኔን ምንድን ነው የሚባለው ኦፕራሲዮን አንጀቴ ሆዴ ተከፍቶ በቢላ ተቀድጄ አረ ኢየሱስን ካድ እኔ ይኸው በዚህ በጠባው ጡት አለችኝ እናቴ። ከዚ ትዝ ሲለኝ ኢየሱስ መስቀል ላይ እርቃኑን ነው የተሰቀለው። እማዬ አልኩ፣ hooyo ነው የሚባለው በሶማሊኛ hooyo። እሱ እኮ እርቃኑን መስቀል ላይ እዚህ ጋር እንዲህ ስቅል ብሎልኝ ነው፣ እዚህ ጋር ምስማር ገብቶበት እንደዚህ እያለ እኔ ነው እያለ የሚያደርጉትን አያውቅምና ብሎ የቃተተልኝ የተዋረደልኛል። እናቴ ከአንቺ የባሰ ዋጋ ይከፈላል። እንዴት አድርጌ ልካደው? አልቻልኩም። ሰብልዬ እውነቴን ነው። በቃ በጣም አለቀስኩ። አልቻልኩም። ይሄ ሊካድ የማይችል ዋጋ ከፍሎልኛል መስቀል ላይ። አልደራደርበትም። መስቀል ላይ የተከፈለውን ዋጋ ጎበዝ። እንዴት ተደርጎ መስቀል ትደራደሪዋል? Prosperity teacher ኦች ይመጣሉ። የሞተልህ ኪስ እንዲሞላ ነው ይሉናል። አንዳንዱ ይመጣና ልትፈወስ ነው ይላል። እኔ ባልፈወስስ፣ ሀብታም ባልሆንስ፣ እንዴ ጎበዝ ምንም ባይኖረኝስ? እንዴ ሰብልዬ ሶማሊያ ውስጥ ትዝ ይለኛል አባቴ ሞቶ ጨለማ ውስጥ ነበርኩኝ መብራት አጥቼ። ጌታ ኢየሱስ ታውቃለሽ ሞቱና ትንሣኤው ሲገባኝ አባቴ ሞቶ በሐዘን ውስጥ ገብቼ አንድ የማይሞት አባት እንዳለኝ የገባው ጨለማ ውስጥ ገብቼ ቁጭ ብዬ ውስጤ ፍንጥር ይላል፣ ፍንጥዝ ይላል። ምን አይነት ጉድ ነው ይመስል። ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ። የመጨረሻ ነገር ተናግሬ ልጨርስ። እኔ ቅድም እንዳልኩሽ ዮሐንስ 19ን ዮሐንስን ሳነበው ልቤን የነካው ነገር፣ ሰብልዬ ስሚኝ በእናትሽ፣ ዮሐንስ እብድ የሆነ ሐዋርያ የሆነው ሞቱን ስላየ ነው። ዮሐንስ አንደኛ ዮሐንስ፣ ሁለተኛ፣ ሶስተኛ ስታነቢው በፍቅር የተለወሰ፣ በፍቅር ያበደ መጽሐፍ ነው። ስለ እግዚአብሔር ፍቅር ብቻ የሚያወራና ቅዱሳን ካልተዋደዱ ዳግም አልተወለዱም፣ ሲኦል ይገባሉ ብሎ የጻፈ ጀግና ነው ዮሐንስ። ይህንን እንዲህ ያስደፈረው የተከፈለውን ዋጋ ስላየ ነው። አንዳንድ ወንበዴ በወንድሞች ፍቅር ዋጋ የሌላቸው የተከፈለውን ዋጋ ስላልገባቸው ነው።
እውነት ነው።
ዮሐንስ ቆሞ አይቷል። እያየ የኢየሱስ ለቤተሰብ ያለውን value አይቷል። ቆሞ እያየው እነሆ እናትህ ብሎ አይቷል። እየተጣጣረ እያለቀሰ ለእናቱ ያስባል፣ ለደቀ መዝሙር መስቀል ላይ ሆኖ ሰብልዬ፣ መስቀል ላይ ሆኖ እነሆ ልጅሽ እነሆና ዮሐንስ ወሰዳት ይላል ወደ ቤት።
ሃሌሉያ።
ጀግና ዮሐንስ ልቡ ፍርትክ ብሎ በፍቅር የተያዘው ይሄ ሰውዬ መስቀል ላይም ሆኖ ጀግና ነው። መስቀል ላይም ሆኖ ፍቅር።
አሜን አሜን።
መስቀል ላይ ሆኖ እንዴት ማለት እንትን አልተወጋም ነው፣ ማደንዘዣ አልተወጋም። ሰብልዬ፣ እዛ ላይ ሆኖ ያስባል። መስቀል ላይ ሆኖ ስለ እናቱ ያስባል። መስቀል ላይ ሆኖ ልባቸውን አሳልፈው ሰጥተው ስለተከተሉት ያስባል።
እውነት ነው።
ምን አይነት ጀግና ነው ጌታ!
እውነት ነው።
እንዴት ተደርጎ ጌታ አሜን ልታዩ የማትችይው እኮ ነገር የሚገርም እኮ ሰብልዬ። እና ደስ ይለኝ ዮሐንስ ወንድሞችን የማይወድ ሁሉ ከእግዚአብሔር አይደለም አለ። ምክንያቱም ለወንድሞች ሞቷል መስቀል ላይ፣ ለቤተሰብ ሞቷል መስቀል ላይ፣ ለዓለም ሞቷል መስቀል ላይ አይቼዋለሁ። ደስ ይላል። ዮሐንስ ምዕራፍ 2 ላይ፣ አንደኛ ዮሐንስ ላይ ይላል፣ ወገን ልጆች ኃጢአትን አትስሩ፣ ብትሰሩ ግን still ይጠብቃችኋል፣ ይማልድላችኋል አለ እኮ ላይ። አሁንም አለ፣ ለእናንተ ቆሟል አለ። አሁንም መስቀል ላይ ብቻ አይደለም፣ ስራው አላለቀም። ሰማይም ስለ እናንተ ጠበቃ ሆኖ የኔ እንኳን እና ከኔ ማጅ ሰብሊ እንዴት ሰው እያቃሰጠ መስቀል ላይ ኧረ ጎበዝ እርዳኝ በሚባልበት ሰዓት እሱ እናትህ ይላል፣ እናቴን ውሰድልኝ ይላል።
አሜን።
እሱንም ውሰጅልኝ፣ family ሁኑ እና መስቀል ላይ ሆኖ ይህንን የሚጨነቅ ይህ ንጹህ ጌታ፣ ይሄ ለዚህ ዋጋ ያልተሰጠ እኔ ጴንጤ ምኔ ነው? ሃይማኖት ምኔ ነው? ሰብልዬ፣ ይሄንን ዋጋ ያልሰጠ ሃይማኖት ምንድን ነው?
ምንም።
በሐሰተኛ ነቢያቶች ሊበረዝ የማይችል፣ ሊበረዝ የማይችል፣ በሐሰተኛ ሊበረዝ የማይችል፣ በብልጽግና ወንጌል ሊበረዝ የማይችል ስራ መስቀል ላይ ተሰቅሏል። ጎበዝ።
አሜን። እውነት ነው።
አንደራደረውም። ይሄ ኢየሱስ ሀብታምም ድሃም ሊያደርገኝ አልመጣም፣ ሊያድነኝ መጥቷል። ሁለቱንም ሰርቼና ባለመትጋት ማጣቸውና በመትጋት የማገኛቸው ነገሮች ናቸው ብሮች። እንዴ ትንቢት ይለኛል ብላው፣ ትንቢቱን ብላው፣ አተንቢ ለዘላለም። እንዴ ትንቢት ይለኛል እንዴ? ምን እኔ የተሰራልኝ ስራ በልጧል። እኔ አስገብቶኝ አፊት ይዞኝ ሄዷል፣ አስታርቆኛል። እንዴት እደራደራለሁ በዚህ ላይ? መስቀሉ ጎበዝ፣ መስቀሉ የህይወታችሁ ጥያቄ ሁሉ መልስ ነው።
አሜን።
የሁሉ ነገራችሁ መፍትሄና ብርሃን ነው። ልናከብረው ይገባል። 45 ቀን ያልሽኝ ኦርቶዶክስ ይጾማል። ምን አለ 100 ቀን ቢጾም እንዴ ምን አለበት?
አሜን።
እንዴ ምን አለበት? ለዚህ ዘላለሜን በአንድ እግሬ ቆሜ ባህር ውስጥ ብጸልይ ምን አለበት? አቅም ባገኘውና እንዴ ሰብልዬ ታውቂያለሽ፣ መጽሐፍ ቅዱስ ሲናገር አንድ ሰው ሲድን በሰማይ መላእክቶች ዘንድ ደስታ ይሆናል። ሰው ልጆች አያውቁም። ምክንያቱም መላእክቶች የት እንደምንገባ ያውቃሉ።
የተከፈለውን ዋጋ ንጉሱን ያውቁታል። እኛ ዋጋ አይገባንም። በኃጢአተኛ mind ያለነው፣ የተበላሸ ህይወት። መላኮች እልልልልልልል የምትገባበት የነበረው ሲኦል አስቀያሚ ነው፣ ዳንክልን ብለው ይመስለኛል ፈንጠዝያው በሰማይ፣ ምክንያቱም መንፈስ ስለሆኑ ይመስለኛል።
እውነት ነው።
ሰብልዬ፣ የሰው church ውስጥ አውቀው እልልልልልል አምስት ሰው ዳነ፣ አምስት ሰው አስራት የሚቀበለው ትዝ እያለው እንጂ የመዳኑ ወንጌል ገብቶት አይደለም። እውነት ለመናገር ወንበሩን የሚያሞቅለት ስድስት ሰው ስለገባለት ይመስለኛል። እኔ ይመስለኛል ያልኩት አታጣኝ። የእውነቴን እኮ ነው። እየታየ ነው የሰው እና እውነት የመጣውን የምታገኘውን calculate አድርገሽ ነው ጴንጤውን ማንም celebrate የሚያደርገው። ኢየሱስ ግን የምትገቢበትን ሲኦል ነው የሚያየው። መልአኮች ሲኦሉን ነው የሚያዩት። የወጣንበትን ዓለም አይተው እልል ይላሉ በሰማይ። ክብር ለኢየሱስ ይሁን።
አሜን።
እሱ ነው ሊከበር ሊመሰገን ይገባው። ሃሌ ሃሌ። ስለዚህ ዮሐንስ ምን አለ? መስቀል ላይ ተሰቀለልኝ አለ። ጎልጎታ ላይ ሄደልኝ። ይታይ ነበረ። ለዓለም የሚታይበት ለከተማው ቅርብ የሆነ ከፍታ ላይ ነው ኢየሱስ የተሰቀለው። History መስክሮልናል። ታሪክ መስክሮልናል። Jewish ኦች፣ ሮሞች መስክረውልናል። ክብር ለኢየሱስ። Any historical evidence አለን ስለ ኢየሱስ ሞት።
አሜን አሜን።
እውነቴን የማልደራደርበት አንድ ነገር ቢኖር የኢየሱስ ሞትና ትንሣኤው።
አሜን።
ምንም ምንም የማልሸቅጠው።
አሜን።
እንዴ ሰብልዬ፣ እና እኔ ዛሬ ደስ ብሎኛል ነው የምልሽ። እኔ ልቤ ደስ ብሎኛል። እኔ እግዚአብሔር ይባርክሽ ለኢየሱስ እንዳወራ ስለጋበዝሽ ሰብልዬ። እኔ ኢየሱስን አውራ ካልሽኝ እኔ አወራለሁ። ምክንያቱም ጨለማ ውስጥ ነበርኩኝ። እኔ የነበርኩበትን ጨለማ ግራ መጋባቴ ነገ ፍርሃት ውስጥ ነበርኩኝ። ነገር እንዴት ሆኛለሁ ብዬ የምኖር ልጅ ዛሬ ይኸው እየጮኩ እኮ ነው። ጥሩ drug እንደወሰደ ዱርዬ እንዴ፣ በጣም እየጮኩልሽ እኮ ነው ሰብልዬ።
አሜን።
እንዴ ቤት ሁሉ ተበጥብጧል። ለምን እንደው ስለገባኝ ነው። ትንሳኤው ስለገባኝ ነው። ይሄ ዋጋ ያልሰጠ ሰው ማንም ሰው ዋጋ ቢስ ነው።
That's true.
ይሄ ሊገባን ዮሐንስ አለ አየሁት አለ መስቀል። በነገራችን ላይ ሰብልዬ፣ ኢየሱስ ድንገት ነግሬሻለሁ ፈንጠዥ ብሎት አይደለም የመጣው። ኢሳያስ በ53 ላይ ምዕራፍ ላይ ተናግሮ፣ ዘፍጥረት ምዕራፍ 3:15 ላይ ከሴቲቱ የሚወለደው ጭንቅላትን ይበጠብጠዋል ብሎ፣ ዘፍጥረት ምዕራፍ 12 ላይ ከዘርህ የሚወለደው ብሎ በእርሱ ዓለም ይባረካሉ ብሎ የመጣ prophetical word አለ። ልብሱን እንኳን ያልተከፋፈሉት በመዝሙር ምዕራፍ 22 ላይ የተነገረ ጠንካራ ትንቢት። ኢየሱስ ድንገት አለ አስቦ አቅዶ እንዴት አድርጌ ላድናቸው ብሎ ነው መስቀል calculate የተደረገው የመጣው። የ calculation prophetic በመንፈሳዊ ዓለም ላይ የተነገረ የትንቢት ውጤት ነው የመስቀሉ።
አሜን። የኔ ፍቅር አባ።
ሃሌሉያ። እንጂ ድንገት ኢየሱስ እየኖረ እያለ ተወልዶ በቃ እንደው ምናም ብሎ አይደለም እኮ። ስለ ልናከብረው ይገባል ሰብልዬ፣ ልንወደው ይገባል።
አሜን። አሜን።
እኔ የምለው ነገር የለም ከዚህ በላይ ላብድልሽ ነው። ጨርሻለሁ ሰብልዬ።
አሜን። ኧረ አሜን። ጌታ ኢየሱስ ዘመንን ይባርከው።
አሜን።
ብርክ በልልኝ። ብሩኩን ብሩክ ነህ፣ ተባርከ ቅር።
አሜን።
አሁንም በኢየሱስ ክርስቶስ ስም ፍቅሩ ይንደድብህ። ውለታው በቃ አንተ ውስጥ የገባ እውነት የተሰማህ ልክ አንተ ውስጥ አሁን ፍንጥዝ የምታወራው ግራ እስኪገባ ድረስ ያደረገህ መንፈስ ሁላችንም ውስጥ ይግባ በኢየሱስ ስም። ሁላችን ይሄ መንፈስ ሁላችንንም ይውረሰን።
አሜን።
ሁላችንም በኃጢአት ውስጥ ነን። በኃጢአት ውስጥ ያልተጨማለቀ አንድም የለም። Every single day በኃጢአት ውስጥ አልዬ every day እንጨማለቃለን። የማይወሰድብን መድኃኒት ግን የማይወሰድብን ከአንቲባዮቲክስ ከተለያዩ መድኃኒቶች የሚበልጥ የኛ ጌታ antibiotics infection እንዲያድን የቁስልን የመረቀዘን ቁስል እንዲያድን አንቲባዮቲክስ ይታዘዛል። እሱ ካልቻለ ከዛ ከፍ ያለ እየተባለ ይሄዳል። ኢየሱስ ግን አንዴ ገብቶ የሚሽር የሚያድን ከፍ የሚል ከዛ በላይ የሚታዘዝ መድኃኒት የሌለ ታላቅ ጌታ ሁል ጊዜ እኛ ውስጥ ያለ፣ ሁል ጊዜ እኛ ውስጥ ያለ።
አሜን።
የሚገርም እኮ ነው አልዬ። ይኸውልህ አሁን ቫይረስ ወይንም የሆነ ለምሳሌ ሳሙና ውስጥ ሳሙና አንድ ጊዜ ሳሙና ታስቀምጥና በውሃ በርዘው የሆነ ሳሙና ታስቀምጣለህ፣ liquid ን ማለት ነው። እሱ ውስጥ አምጥተህ ዘይት ጠብ ብታረግ ዘይት ዘይት ሆኖ እዛ ውስጥ አይቀመጥም። ልክ ጠብ ስታረገው ዘይትነቱ ይጠፋል immediately።
በንጹህ ውሃ ውስጥ ስትከተው ዘይት ተንሳፎ አለቅም ይላል፣ እቃው ላይ ይለጠፋል፣ ምናምን ላይ ይለጣጠፋል። Fat አምጣ፣ fat ነገር አምጥተህ እዛ ሳሙና ላይ ጠብ ስታደርገው fat ነቱ ደህና ሰንብት እንትን ይሆናል፣ ብትንትኑ ይወጣል። ሌላ እቃ ላይ ብታደርገው ግን እየተጣበቀ ያም ይይዛል። እኛ ውስጥ የገባው ኢየሱስ ከሳሙናው ይበልጣል። ኃጢአት መጥቶ ጠብ ሲል ድምጥማጡን ያጠፋዋል። በእውነት ነው የምልህ፣ ሄደህ ኃጢአት ውስጥ ተንደርድረህ ቾፍ ስትል already አንተ ውስጥ ያ ሳሙና አለ። ከሳሙና በላይ power ያለው ጌታ ኃጢአትን እንዳልነበረ ብትንትኑን የሚያወጣው ቅልጥልጥጥጥ እንዳበቃ ዘይት ዘይትነት ሳሙና ውስጥ ሲገባ እኮ ዘይት ዘይትነቱ ላያዳግም ላያገኝ ነው የሚጠፋው።
ኢየሱስ።
በእውነት ኃጢአትም እኛ ውስጥ መጥቶ ጠብ ሲል እኛ ሄደን ራሳችን ተንደርድረን እጃችንን ክትት ስናደርግ እንኳን እኛ ላይ already ያለው ሳሙና፣ እኛ ላይ already ያለው የኃጢአት መድኃኒት ያንን ኃጢአት እኛ ላይ ተጣብቆ እንዳይቀር ያደርገዋል። Period. እኔ እናንተ ብንፈልግ እንኳን already በዚህ ዲኤንኤያችን ቅድም አልክ ኢየሱስ የሚገርም ዲኤንኤ ነው አልክ። Already የእኛ ደም በዛ ተቀይሯል።
ተቀይሯል።
ዲኤንኤያችን ኢየሱስ ነው። ኃጢአት መተህ ብትጠጣው እንኳን እያንቆረቆርክ በኩባያ ኃጢአትን ብትጠጣው እንኳን ኃጢአት እየገባ melt ይሆናል እንጂ አንተ ላይ ስልጣን ሊያገኝ አይችልም። የእውነት ኢየሱስ ለዘላለም ጌታ ነው። ለዘላለም ጌታ ነው። ገባህ? ለዘላለም በቃ እሱ ጌታ ከጌትነትም በላይ እንኳን ተሰቀለልን፣ እንኳን ሞተልን፣ እንኳን አዳነን። እቅዱ የሚገርም ኢየሱስ ለዘላለም ያድናል። የሚገርም እኮ ነው። ሁላችንም አመጣጣችንን እናውቃለንና ቅድም እንዳልከው የኛ አመጣጥና የእሱ አመጣጥ ይለያያል። የእሱ የመጣበትን family ብናውቅ ኖሮ፣ የመጣበትን አመጣጥ ብናውቅ ኖሮ ቅድም እንዳልከው ባልዘረጠጥነው ነበረ።
ባልዘረጠጥ።
አዎ፣ ቅድም እንዳልከው reject ባላደረግነው ነበረ መድኃኒታችንን። እና ኃጢአታችንን ለማጠብ ምንድን ነው አሁን ሳህኑን ለማጠብ አንዴ ሙቅ ውሃ አፍልተህ ብታረግ still ዘይቱ ይቅለጠለጣል። አንዴ በውሃ ብታጥበው ዘይቱ still ይቅለጠለጣል። ኃጢአታችን እላያችን ላይ ሳሙና መጥቶ ጠብ ሲል ግን የምን ማጠብ የምን መታገል ነው? ኢየሱስ ጌታ እኮ ነው። እኛ ውስጥ ጠብ ሲል ኢየሱስ ገና በጥቂቱ የእሱ ደም ጠብ ሲል ዲኤንኤ ሲቀይር እንዳለ ሙሽልቅ አድርጎ በፍጹም በእኛ ላይ ኃጢአት ላይሰለጥን ያደረገ ላያዳግም ከእጄ መዳፍ ላይ ማንም ሊወስዳችሁ አይችልም እስኪል ድረስ በእጁ መዳፍ የቀረጸን ጌታ። ኃጢአት ቢሆን አይወስደንም ከሱ እጅ ላይ። ሞት ቢሆን አይወስደንም ከሱ እጅ ላይ። ችግር አይወስደንም ከሱ እጅ ላይ። ይኸውልህ እኔና እሱ አንተ ልንሄድ እንችል ይሆናል፣ ግን አልሄድንም ከሱ እጅ ላይ። የሄድን ሊመስለን ይችላል። በእውነት ሰው በኃጢአት ሄዶ የቀረ ይመስለዋል። ግን ከኢየሱስ እጅ አልወጣህም። Still እጁ ላይ ነህ። ለምን? Already ታትመሃል። Already ገብተሃል። Covenant ቃል ኪዳን በእግዚአብሔር ቤት ቃል ኪዳን አይሰበርም። አንድ ቃል ኪዳን is ቃል ኪዳን፣ አለቀ።
አሜን።
አንዳንድ ጊዜ ሰዎች ተጋብተው ሲፋቱ የተፋቱ ይመስላቸዋል። በስጋ ተፋተዋል። Still heaven ግን እንደተጋቡ ነው ያሉት። Covenant is covenant፣ ቃል ኪዳን ቃል ኪዳን ነው። 80 ጊዜ ብታገባ 80ም ጊዜ የገባት ቃል እዛችሁ ጋር ቁጭ ስላለች እንጂ ድምጥማጧ አይጠፋም። ገባህ አይደለ? የኢየሱስ ቃል ኪዳን ደግሞ አንዴ ከሱ ጋራ ከተወዳጀና ከተጋባ በኋላ ኢየሱስ ያድናል ለዘላለም። ሁሌ ኢየሱስ ባሌ ነው ስል ሰዎች ይደናበራሉ። ኢየሱስ ጋራ እኛ የተጋባ ነው መጋባት እንዲህ በምናምንት የሚፈርስ አይደለም። አንዴ covenant ነው፣ ላይላቀቅ አንዴ የታተመ ማህተም ነው። ኢየሱስ ጌታ ነው። ኃጢአት ቢመጣ የማይወስድ፣ ፊቷ ቢጨማደድ እጠብና አግባት የሚል ጌታ፣ ቆሻሻ ቢኖርባት እንደገና እጠብና ለራስ ውሰዳት ያለ ጌታ።
አሜን። ኢየሱስ ኢየሱስ። አሜን አሜን።
አይደለ? የሚገርም ጌታ ነው። በየቀኑ ብንዘሙት እንኳን ልጄ ዳግም ኃጢአት አትስሪ ብሎ ስብስብ አድርጎ still ደሜ ያለ ብሎ በዛ ደም እጥብ ያደርጋል።
አሜን።
የሆነ ነገር ብናደርግ አትዋሺ፣ it's okay፣ ዳግም አትስሪ ይሄንን፣ you are mine። Unconditional love፣ የሚገርም ፍቅር፣ የእሱ ፍቅር ያለ ምክንያት ወዶ ያለ ምክንያት የማይጠላ ጌታ፣ በምክንያት ፈልጎ የማይጠላ ጌታ፣ የሚወድ አምላክና ኢየሱስ ለዘላለም ጌታ ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ለመላ የክርስትና እምነት ተከታዮች እንወዳችኋለን። አልዬን friend ያላደረጋችሁ፣ ጓደኛ ያልሆናችሁ ሰዎች እዚህ ጋር እዛው ላይ ለላችሁ እንትኑ በእሱ ፌስቡክ ታገኙታላችሁ። ብዙ ጾም ጸሎቶችን እየያዘ ይጾማል፣ ቃል ያካፍላል። ከእሱ ጋር ብዙ ወጣት ልጆች አሜሪካን ሀገር ተወልደው ያደጉ አበሾች፣ እንደገና አሜሪካኖች፣ የሌላም ሀገር ዜጎች ወጣት ልጆች በአብዛኛው እነሱን ነው የሚያሰለጥነው። እነሱን ያስተምራል። ከጥፋት፣ ከ drug፣ ከተለያየ ነገር እየመለሰ ከእሱ ጋር የሚያገለግሉ ልጆች አሉ።
ገብታችሁ የእሱን ትምህርቶች እንድትማሩ ነው ጋብዛለሁ። ከእነሱ ጋር እግዚአብሔርን እንድታመልኩ እና ጓደኛ ሁኑት። ያገለግላችኋል፣ ይጠቅማችኋል፣ ብዙ ትባረካላችሁ። ለእኔ በጣም ብርታቴ ከጌታ በታች ደግሞ እንደ አገልጋይ ከተሰጡኝ ሰዎች አንዱ ነው። በእኔም በሰው ፊት ላከብር ላመሰግን እፈልጋለሁ። ምክንያቱም ክብር ለሚገባው ክብርን እንሰጣለን ይላል የእግዚአብሔር ቃል። እና በጸሎት ባሌ ሲታመም፣ ባሌ እንደዛ paralyzed በሆነበት ጊዜ፣ በስትሮክ ሲመታ፣ ማውራት ሲያቅተው ከጎኔ ቆምክ። አንድ ቀን እንኳን ያለ አንድ ቀን ያለ ማቋረጥ በየደቂቃው እየደወልክ እያጽናና እያበረታ ሳቄ እንዳይጠፋብኝ ካደረጉ ጌታ ከላከልኝ ሰዎች አንዱ ነህ። ልትተኝ ሄደህ አታውቅም። ጌታ የሰጠኝ እና ልብህ ይገርመኛል። ጀግና ወንድሜ ነህ። ብዙዎች ተሳስተን ስንስት ወይ የተሳሳትን ሲመስላቸው ትተውን ሄደዋል። ብዙዎች ጓደኝነታቸውን አጥተናል። ሁልጊዜ perfection ኣችንን ሲጠብቁ ከኛ ጋራ በጥፋት ውስጥ ናቸው አጠፉ ሲባል ትተኸኝ አልሄድክም። Still you are there። እና ይሄ ነው የክርስቶስ ልብ። እያበረታ ወዳጅ ሆነ፣ ወንድም ሆነ፣ ጓደኛ ሆነ እውነት ክርስቶስን በአንተ ውስጥ እንዳየው ድጋሚ አድርገኛል እና የጌታ የመንፈስ በአንተ ውስጥ ሆኖ አበርትቶኛል። እኔም በእውነት እኔም በሰው ፊት ልመሰክርልህ እንደዚህ መልካም ያደረጉ ቅዱሳንን ልናከብራቸው ልናመሰግናቸው። ጀግና ጀግና ወንድም ነህ፣ ጀግና አገልጋይ ነህ፣ የእውነት ሐዋርያ ነህ። እግዚአብሔር ዘመንን ይባርከው። እና ብስት እንኳን ሰብልዬ በፍቅር የምትመልስ፣ በፍቅር የምትመክር፣ ችግር ቢመጣብኝ የምታበረታኝ፣ አይዞሽ በርቺ፣ you can do it የምትል፣ ለእኔ ብቻ አይደለም የብዙዎች አባት አድርጎ እግዚአብሔር ስለቀባ ስላስነሳ፣ በስጋ ከወለድካቸው በላይ እግዚአብሔር ስለረዳ አሁንም በዘመንህ በዘመንህ አትከልከል። በዘመንህ ሂድ፣ በዘመንህ ጥሰህ ውጣ። ካየኸው በላይ እጨድ። አንተ ካሰብከው በላይ ጌታ ያሳጭድ። ተራራውን እርገጠው።
አሜን።
ጳውሎስ እንዳለ ሩጫዬን ጨርሻለሁ ብሎ አንጠፍጥፎ I'm done እንዳለ በኢየሱስ ክርስቶስ የልብ መሻት ሞልቶ ሩጫዬን አሁን ጨርሻለሁ I'm done ብለህ በኃጢአት ውስጥ ሁላችንም እንደተንበጫረቅን ኃጢአትን እንደምናውቀው ሁሉ ብዙዎችን ጎትተህ እያወጣ ስለሆነ እኔ ወድቄ ነበረ እንደኔ አትውደቁ እያልክ እየጎተት ብዙዎችን እያጠነከር የምታበረታ ወደ እግዚአብሔር መንግስት የምታገባ ሃይማኖት ያላዘ ጴንጤ፣ ኦርቶዶክስ፣ ካቶሊክ ብለህ ራስን ያልሾምክ እግዚአብሔርን የምትወድ የክርስቶስ ሐዋርያ ነህና እግዚአብሔር ዘመንን ይባርከው። በኢየሱስ ክርስቶስ ስም ዘመን ይባረክ። እኔ ባርኬሃለሁ እንደ እግዚአብሔር ሴት ተባረክልኝ። የዘራኸው ሁሉ በመልካም ይብቀልልህ። የዘራኸውን እጨድ እየው። በለቅሶ የዘራኸውን በኢየሱስ ክርስቶስም እንደ እስራኤል በሳቅ እጨደው።
አሜን።
ተባረክልኝ። በጣም እወድሃለሁ። በጣም ነው የማመሰግንህ።
እኔ በእውነት እግዚአብሔር ይባርክ ሰብልዬ።
አሜን።
ብዙ I remember በጣም በጣም ብዙ ጊዜ even ከምናገረው በላይ ከጎኔ ስለቆምሽ አንቺም እግዚአብሔር ይባርክሽ። ምንም ምለው ነገር የለም። እግዚአብሔር ይባርክሽ። እንደው ሰው የመሞጋገሻ ቀን ነው እንዳይለ ዛሬ የዓመት በዓል ቀን ነው፣ የደስታ ቀን ነው። ግን I love you ሰብልዬ፣ I respect you a lot. I respect፣ ትልቅ ልብ ነው ያለኝ። አምላክ ይባርክሽ።
አሜን።
መልካም ጊዜ።
አሜን። ተባረኩልን ሁላችሁም። በቃ እንውጣለን። በገናችሁን እያዳመጣችሁ እየዘመራችሁ እየጸለያችሁ አምላካችን እናመስግን። መልካም የገና በዓል። በቅዳሜ ዕለት ከኔ ጋር እንገናኛለን። በጥሩ እንትን ቡናችንን እየጠጣን ዓመት በዓል እናመሰግናለን፣ እናከብራለን። ስለተደረገልን ነገር እንትን እንላለን። አሁን ቀኑን በሙሉ እያሰባችሁት የተደረገላችሁን እየጸለያችሁ ከተጣላችሁ ሰው ጋር ይቅርታ እየተጠያየቃችሁ ይቅር እያላችሁ ይቅርታም እየጠየቃችሁ፣ ይቅርታ መጠየቅ ትልቅ ነገር ነው። ኢየሱስ ተገርፎ እንኳን ይቅር በላቸው ነው ያለው። ቀጥቅጠው ሰቅለ ነው እንኳን ይቅር በላቸው ነው ያለው እና የተደረገባችሁን ኃጢአትና ጥፋት ሳይሆን እግዚአብሔር ያደረገላችሁን መልካም ነገር እያያችሁ ይቅርታ እየጠየቃችሁ ይቅርታ እያደረጋችሁ እየተቀበላችሁ ነገርን እየጣላችሁ መልካም የፋሲካ በዓል እንዲሆንላችሁ እላለሁኝ። መልካም በዓል። ሻሎም ሻሎም አልዬ።